የሚባለው ወይም ኢማን የሚባለው ነገር ምንድን ነው?
ኸይር ኢንሻአላህ። ኢማንን define ሲያደርጉት ዑለሞች والتصديق الجازم ብለው ያስቀምጡታል። ወይም ደግሞ ትክክለኛ እምነት፣ በተለይ ከአላህ ጋር ያለውን part፣ ከመላኢኮቹ፣ ከሩሱሎች፣ ከኩቱቦች የተለመዱት أركان الإيمان ستة የሚለው ማለት ነው። እንደገና ደግሞ أركان الإسلام خمسة የሚባሉ አሉ። እነዚህኞቹ ጋራ የእምነትና ስነ ምግባር ያለውን ትስስር እያንዳንዱን ማየት እንችላለን ኢንሻአላህ። ከዛ ጋር ተያይዞ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ያስቀመጡት ነገር አለ። من كان يؤمن بالله واليوم الآخر، من كان يؤمن بالله واليوم الآخر فليكرم ضيفه ይላሉ። በአላህና በመጨረሻው ቀን ያመነ ሰው እንግዳውን ያክብር፣ ያስተናግድ ይላሉ። እዚህ ሐዲስ ላይ በቀጥታ አንዱን ቃል ይህን እንግዳ ማክበር፣ እንግዳ ማስተናገድን ስናየው የስነ ምግባር አንዱ መገለጫ ነው። እንግዳ ሲመጣ ቤትህን ቆልፈህ የለም አታስብልም ማለት ነው። እስከ 3 ቀን አለ፣ ከዛም በላይ ልታስተናግደው ትችላለህ። በአለህ በአቅምህ ልክ ታስተናግደዋለህ። ስለዚህ በቀጥታ ኢማን የሌለው ሰው እንግዳን ሊከለክል ይችላል። ኢማን ያለው ሰው ደግሞ እንግዳውን ሊያስተናግድ ይችላል። በዚህ ሐዲስ ላይ በጣም ብዙ ነማዚጆችን ማምጣት ይቻላል። እና ሁለተኛው ረሱል ሰለላሁ ዐለይሂ ወሰለም አሁንም በአላህና በመጨረሻው ቀን ያመነ ዝምድናን ይቀጥላሉ። فليصل رحمه። ዝምድና መቀጠል ማለት ምን ማለት ነው? እነሱ እየቀጠሉ ያሉ የእነሱ ጋር ግንኙነት ጥሩ የነበረውን ማለት አይደለም። ጥሩ የነበረው እንዳለ ይቀጥላል። ግን እየተቆረጠ ያለ ባለመግባባት በምናምን ሊሆን ይችላል። እነዛን ነገሮች መቀጠሉ ነው የተቆረጠው ማለት ነው። የነበረውን ውለታ ሲውልልህ ውለታ የሚደረግ ከሆነ وهذا يسمى مكافأة ነው የሚባለው። የሆነ ነገር አደረገልህ፣ የሆነ ነገር ታደርጋለህ፣ ብድር መመለስ ማለት ነው። ስለዚህ ሁለት ነገሮች አገኘን ማለት ነው። ሶስተኛው በአላህና በመጨረሻው ቀን ያመነ ሰው መልካም ይናገራሉ። መልካም መናገር ማለት ትልቅ የስነ ምግባር part ነው። ካልሆነ ደግሞ መልካም መናገር የማይችል ከሆነ ምን ይበል? ዝም ይበላሉ። ረሱል ሰለላሁ ዐለይሂ ወሰለም السكوت سلامة ይባላል። ዝም በአባባል እንደውም ዝም ባለ አፍ ዝንብ አይገባም ይባላል። ይሄ ሐዲስ ተጥቢቅየን እነዚህ ሶስት ነገሮችን ከእምነት ጋር አስተሳስሮ አስቀመጠው። ለብቻው ስናየው ከሶላት ጋር ያለውን እስቲ እናየው። ሶላት ለምሳሌ من أركان الإسلام አንዱ፣ ከእስልምና ማዕዘናቶች ውስጥ አንዱ ነው፣ ዒባዳ ነው። አላህ ሱብሓነሁ ወተዓላ ያዘዘን ማለት ነው። ስለዚህ من جانبها الثمرات الأخلاقي ናቸው ማለት ነው። ዒባዳዎች ራሱ የተደነገጉት በእኛ ላይ፣ በሰዎች ላይ ድንጋጌው ሲመጣ ስነ ምግባሩንም የማስተካከል ዓላማ አላቸው ማለት ነው።
የተጻፉበት እንደው አካላዊ ተግባሩ ብቻ አይደለም ነው። አሁን ሱጁዱ ሩኩዕ ብቻ አይደለም የተፈለገባቸው።
አይዋ exactly። አሁን አላህ ሱብሓነሁ ወተዓላ ምን ይላል? أقم الصلاة إن الصلاة تنهى عن الفحشاء والمنكر። ሶላትን በአግባቡና በደንቡ ስገድ። ስለዚህ ለምንድን ነው إقامة الصلاة፣ ሶላትን ስንሰግድ purpose ኡ ወይም ደግሞ ይሄ ጋያው የሚፈለገው ነገር ሐቂቀት ሩሑ ላይ ስናየው تنهى عن الفحشاء والمنكر፣ ከጸያፍና አላስፈላጊ ከሆኑ ንግግሮች፣ ተግባሮች፣ من القول ቀውል አለ፣ ንግግር አለ፣ ፈሕሻ የምንለው በምላስ የሚናገር አለ፣ በተግባር የሚታይ ነገር አለ። ከዛ ነገር ይከለክላል፣ ያግዛል፣ ያቅባል ማለት ነው። ስለዚህ አንዳንዴ ምን ይባላል መሰለ፣ የሆነ ቦታ ላይ ያለ አግባብ ከኛ የማይጠበቅ ስራ ሲሰራ ያንተን ሶላት ተወው፣ ሶላት ሰግዳለሁ ይላል እንዴ ይላል። ሌላው ዝም ብሎ ተራው ማህበረሰብ ማለት ነው። ስለዚህ የሚተችህ ከዛ ነው፣ ከዛ
ይነሳል። ሶላት አላረመህም ነው ራሱ።
ሶላት አላረመህም ነው።
ዓላማው እሱ ስለሆነ ማለት
አዎ፣ ጎንበስ ቀና ማለት እኮ ስፖርትም ሊኖር ይችላል። ከዛ ጋር ልዩነት አለው ማለት ነው። ይሄ በሶላት በቀጥታ ያስቀመጥነው ነው። አላህ ሱብሓነሁ ወተዓላ በቀጥታ ሱረቱል ሙእሚን ላይ ስታየው በቀጥታውን قد أفلح المؤمنون الذين هم في صلاتهم خاشعون والذين هم عن اللغو معرضون ይላል። قد أفلح المؤمنون አማኞች ምኞታቸውን አገኙ ተሳካላቸው ነው አይደል የሚለው። ከዛ በኋላ ሶላታቸውን በኹሹዕ የሚሰግዱ ይላል። ይሄ ዘካን የሚሰጡ፣ ዘካ መስጠት አኽላቅ ነው። እያንዳንዱ እናየዋለን በዘካም ላይ። والذين هم لفروجهم حافظون ይላል። ብልቶቻቸውን የሚጠብቁ፣ ከዝሙት ካልተፈቀደላቸው ነገር የሚጠብቁ ይላል። ስለዚህ የኢማንና የሁስነል ሁሉቅን ስናየው በቀጥታ ግንኙነታቸው የሚለያይ አይደለም፣ በፍጹም ሊለያይ አይችልም።
የአንድ ሳንቲም ሁለት ገጽታዎች ናቸው እንደሚባለው ማለት ነው። በዚህ ነገር ላይ ነው የተቀመጠው።
እስቲ አንዳንድ ጊዜ የምናያቸው በማህበረሰባችን ላይ እንግዲህ በጣም ስነ ምግባር አላቸው ብለን የምናስባቸው እምነታቸው ላይ ደግሞ በተቃራኒው ደካማ የሆኑ ወይ ደግሞ እምነታቸው ምንድን ነው ጠንካራ ሆኖ ስነ ምግባራቸው ጃኒብ ስናየው ደግሞ ወይም ስነ ምግባራቸው በኩል ስናየው ደግሞ ደካማ የሆኑ ይኖራሉና እነዚህ ተመጋጋቢ ካልሆኑ እንደው አላህ ፊት የሚያስከትለው ነገር ይኖር ወይ? ወይስ የአንደኛው አለመኖር የአንደኛውም አለመኖር ነው ወደሚል ድምዳሜ ሊወስደን ይችላል? እስቲ ስለዚህ እናውራ።
እዚህ ላይ በእይታ ራሱ በተለምዶ ሁለት አይነት ሰው ወይም ሁለት አይነት ማህበረሰብ ማየት የተለመደ ነው። ሲንፋን ሁለት አይነት ሰዎችን ማየት እንችላለን። አንደኛው ምን ይሆናል? ዓቢድ ሰይኡል ኹሉቅ አለ። ሁለተኛው ዙ ኹሉቂን ሰይኡል ዒባዳ። ምን ማለት ነው በአማርኛው? በዒባዳው ጠንካራ የሆነ ሰው በስነ ምግባሩ ግን ደካማ የሆነ ሰው አለ ማለት ነው። ሁለተኛው ደግሞ ምንድነው? በስነ ምግባሩ በጣም ጠንካራ ይሆናል፣ በዒባዳው ደግሞ ደካማ ይሆናል። ሁለት አይነት ሰው ማለት ነው። ሁለቱንም እስልምና እንደ እስልምና እይታ አይፈልጋቸውም። በዒባዳ ጠንካራ ሆነ አኽላቅህ ስነ ምግባርህ ደግሞ በጣም painful፣ ሰዎችን የሚያሳምም፣ የሚያጠቃ ምላስ ያለው ሰው፣ የሚያማ፣ ይሄ ነገር የሚያሳብቅ ምናምን ከሆነ አይፈልገውም። በዚህኛው ደግሞ በስነ ምግባሩም ጠንካራ ሆኖ በዒባዳውም ጠንካራ ሆኖ ስነ ምግባሩ የተበላሸ ከሆነ አይፈልገውም። ሁለቱም በስነ ምግባሩም ጠንካራ በዒባዳውም ጠንካራ ሰው ይፈልጋል እስልምና። ይሄን አይነት ሰው ማፍራት የግድ ነው። ስነ ምግባርን የምንማረው የምናየው ከኢማን ጋር ትስስር የምንለው ይሄ ነው። ወደ ሁለተኛው ጋር ስንሄድ ሶላትን አይተናል። በቀጥታ ከዘካ ጋር ነው እስኪ። ከዘካ ጋራ አላህ ሱብሓነሁ ወተዓላ ዘካን በሀብታሞች ጋር ወይም ደግሞ የገንዘብ ባለቤቶች ላይ ሲያዘው የራሱ የሆነ የስነ ምግባራቸውን እንዲያጸዱበት እንዲስተካከሉበት ያዘዘበት ነው። ይሄ ዘካን በቀጥታ ስታየው ማለት ነው። ከዛ በፊት ዘካ የሚያወጣ ሰው ገንዘብ ያለው ሰው ነው ያውጣ ያለው። በራሱ ገንዘብ ሰዎች በሰሩት ሰርተው ያመጡት አይደለም። አስሉ እኮ من مال الله الذي آتاكم ነው። ከሰጣችሁ ገንዘብ አውጣ ነው። የድሃ ሐቅ ነው። حق للسائل والمحروم ነው። እና ያህንን ሲያወጣ የመጀመሪያው በሰዎች መካከል ይሄ طبقات الإنسان የሰው ልጅ ደረጃቸው ይለያያል። ሀብታም አለ፣ መካከለኛ ምናምን የምትለው ነገር አለ። በዛ መካከል ላይ ከሀብታሞቹ ገንዘብ ወጥቶ ለድሆቹ ሲሰጥ ምን ይሆናል? أولا غرس الحنان والألفة والمحبة፣ እነዚህ የመተዛዘኑ፣ የመዋደዱ፣ የመፋቀሩ ፍላጎቱ ወይም ደግሞ ሀሳቡ በድሆች ቀልብ ውስጥ ይገባል።
ገንዘቡ ብቻ አይደለም፣
ገንዘቡ ብቻ አይደለም። ለዚህ ተጨባጭ
ያስብልኛል እኮ የሚል አይነት ነገር
የሚሰማቸዋል። አንዳንድ ጊዜ ምን ይከሰታል መሰለ፣ በሆነ አካባቢ ላይ ይሄ ሱቆች ይቃጠላሉ። ሱቆች ሲቃጠል የአንዱ ሀብታም ይቃጠላል፣ ሌላኛው እንደዚሁ ይቃጠላል። ዘካ የለመዱት ወይም ደግሞ ሶደቃ ሲሰጣቸው የነበረ ሱብሃንአላህ የዛ የሰውዬ ሱቅ እኮ ተቃጠለ ሲሰጠን ነበር የነበረው ሲባል ሰምተህ አታውቅም? ይባላል። ያኛው እንኳን አመድ ሆነ የሚተምዶ ይዞባቸዋል፣ የእኛን ሐቅ ወስዷል ብለው ያምናሉ።
የእኛን ሐቅ ወስዷል፣
እና በቀጥታ خذ من أموالهم صدقة تطهرهم ይላል وتزكيهم ይላል። ከገንዘባቸው ገንዘባቸው እንዲፋፋላቸው እንዲጸዱ ምጽዋትን ተቀበል ይላል አላህ ሱብሓነሁ ወተዓላ።